ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ እንዴት ናችሁ? እንደምን ሰነበታችሁ? ዛሬ ደግሞ እንደዚህ የሚያምር ቆንጆ ብሉኝ ብሉኝ የሚል በጣም የሚያምር የሽምብራ አሳ ወጥ በአልጫ እንሰራለን። በጣም ቆንጆ ነው፣ በጣም ነው የሚያምረው። በዛ ላይ ጣዕሙ ደግሞ በቃ በጣም በጣም ነው የሚጣፍጠውና እሱን ልንሰራ ነው የመጣሁት። እንግዲህ አልጫ የሽምብራ አሳ ወጥ ሰርታችሁ የማታውቁ ከሆነ ይሄንን መሞከር አለባችሁ ማለት ነው። እና ይሄንን የምንሰራው በቅድሚያ የምናደርገው እንግዲህ እዚህ ጋር እንደምታዩት ሽንኩርት ፈጭቼ ጥጄ እዚህ ደረጃ ደርሷል፣ በሰል ብሎ ማለት ነው። እንደዚህ በሰል ሲል የመጣሁት በጣም ብዙ ሰዓት እንዳይፈጅብን እንዲሆን ብዬ ነው። ያው ሰዓት እንዳይፈጅብን ለማድረግ ነው። ስለዚህ ዘይት አድርጌበታለሁ። እዚህ ጋር ደግሞ እርድ ጨምራለሁ። እርዱን እንግዲህ ቀነስ ያደረኩት ያው ከለሩ በጣም እንትን እንዳይልብኝ እንዳይበዛብኝ እርዱ እያየሁ ለመጨመር ያክል ነው። እንግዲህ እናንተም እንደ እርዱ color ይወሰናል ማለት ነው። በጣም ድምቅ የሚል አለ አንዳንዴ፣ ለዛ እንዳይበዛብኝ ነው የቀነስኩት። ግን መልሼ ጨምሬበታለሁ ማለት ነው። አንድ የሻይ ማንኪያ የሚሆን እርድ ነው የጨመርኩት። ስለዚህ አሁን እንዳያችሁት መልሼ ጨምሬዋለሁ የቅድሙን የቀነስኩትን ማለት ነው። ስለዚህ እኔ በጣም እርድ እንዲበዛበት አልፈልግም፣ መካከለኛ color እንዲኖረው ነው የምፈልገው። እናንተ እንግዲህ በጣም ድምቅ ያለ color ኡን የምትፈልጉ ከሆነ እሱ መጨመር ትችላላችሁ። ግን እንደዚህ ሽምብራ አሳ ወጣችንን ለመስራት ሽንኩርታችንን እንደዚህ በደንብ እንዴት ነው ድብን ብሎ የተቆላላ ሽንኩርት ነው የሚባለው አይደለ? እንደዛ ድብን አድርገን ቆንጆ አድርገን እናቁላላለን ማለት ነው። ስለዚህ ልክ ዶሮ ወጥን ስንሰራ እንደምናደርገው አይነት በደንብ አድርገን የተቁላላ ቆንጆ ቁሌት ነው ማለት ነው የምናደርገው። ስለዚህ እዚህ ጋር እንደምታዩት ሽንኩርታችን በደንብ ሆኖ እየበሰለ ቁሌቱ እየተዘጋጀ ነው። እኔ እንደዚህ በመሀል በመሀል የሞቀ ውሃ ጠብ እያደረግኩኝ እየከለስኩት ነው። በአንዴ ክልስ አላደርገውም፣ በሂደት ነው ጠብ ጠብ እያደረግኩ የምከልሰው ማለት ነው። አሁን እንደምታዩት ቆንጆ ሆኖ ቁሌታችን እየደረሰ ነው። ስለዚህ እንግዲህ በጎን ያው የሽምብራ አሳ ስለሆነ የምንሰራው በጎን በኋላ ሽምብራችንን እናዘጋጃለን ማለት ነው። ያው እኔ መጀመሪያ ሽንኩርቱን በደንብ አድርጌ ቁሌቱን ካቁላለሁ በኋላ በደንብ ብስል ካለልኝ በኋላ ሽምብራ አሳውን በ air fryer ስለሆነ የምንጠብሰው በጣም ምንም የሚያቆየን ደቂቃ አይደለም። በ6 ደቂቃ ውስጥ ነው ሽምብራ አሳችንን አብስሎ የሚሰጠን ማለት ነው። ስለዚህ ለዛ ቶሎ ስለሚደርስልኝ በሚል መጀመሪያ እንደዚህ ቁሌቱን ለማዘጋጀት ስላሰብኩኝ ነው አሁን በተከታታይ እንደዚህ እሱን እያበሰልኩ ያለሁት ማለት ነው። በደንብ ብስል ብሎ እንትን እስኪልልን ድረስ ያው ሽምብራ አሳውን ወደ በኋላ ነው የምናዘጋጀው ለማለት ነው። እና እዚህ ቁሌት ላይ እንግዲህ በመሀል ያልገባልኝ የፍሬሽ ነጭ ሽንኩርት የተፈጨ ጨምሬያለሁ፣ ከዝንጅብል ጋር የተዘጋጀ ማለት ነው። መጀመሪያ ሽንኩርቱን ሳበስል ደግሞ የነጭ ሽንኩርት powder፣ ትንሽ ጨው አድርጌ ነው መጀመሪያ ሽንኩርቱን ያበሰልኩት። ከዛ በኋላ ግን በመሀል እንደዚህ አሁን ከከለስኩት በኋላ የ fresh ነጭ ሽንኩርት የተፈጨ አድርጌያለሁ። እዚህ ጋር ደግሞ የምታዩት የ rosemary powder ከነጭ አዝሙድ ጋር የተዘጋጀ የአልጫ ቅመም ነው የጨመርኩት። እንግዲህ እናንተ አልጫ ላይ የምትጨምሩትን አይነት ቅመም መጨመር ትችላላችሁ ማለት ነው። ቁሌታችን አሁን ድርስ ብሏል፣ ደርሷል። ስለዚህ አሁን የሽምብራ አሳችንን ለማዘጋጀት እዚህ ጋር እንዳያችሁት እርድ አለኝ፣ የኮረሪማ አለኝ፣ እንዲሁም ደግሞ የነጭ ቅመሙን የቅድሙን እዚህ ጋር ማድረግ ያለው ጨው አለኝ ማለት ነው። አልጫ ስለሆነ የምንሰራው ለዛ ነው እርድ ያቀረብኩት። ስለዚህ የሽምብራ ዱቄታችን ተነፍቶ የተዘጋጀ ነው። ከዛ እንደዚህ እንደምታዩት ቅመማ ቅመሞቻችንን አብረን እናዋህዳለን። ምክንያቱም ይህንን ቅመማ ቅመም የምጨምርበት ምክንያት ሽምብራ አሳውም ዝም ብለን ብናቦካው በኋላ ስንበላው የራሱ ጣዕም እንዲህ ሽሮ ሽሮ እንዳይለን ማለት ነው። እና እንደዚህ ስንጨምርበት ግን ቆንጆ የራሱ የሆነ ጣዕም ይኖረዋል ማለት ነው። እና ስለዚህ እንደዚህ እያደረጋችሁ ቅመማ ቅመም አብራችሁ እያደረጋችሁ እያሻችሁ ሞክሩት። እዚህ ጋር እንግዲህ በዛኛው ማሻ ላሸው ሞክሬ ነበር። ዘይት ጨምሬያለሁ። በመሀል ዘይትና ትንሽዬ ውሃ ነው ያደረኩት። እንግዲህ አንዳንድ ሰው በዘይት ብቻ የሚያቦካ አለ፣ እንዲሁም ደግሞ በውሃም የሚያቦካ አለ። እናንተ በምትፈልጉት ማቡካት ትችላላችሁ። እኔ እንደዚህ አቡክቼው ጠፍጥፌው ከዛ በምታዩት መልኩ ቅርጽ አውጥቼለት ተመልሻለሁ። ሰዓት ላለመውሰድ ነው እንደዚህ ቅርጽ ሳወጣ ያላሳየኋችሁ። ምንም የሽምብራ አሳ ቅርጽ ለማውጣት እንደፈለግን በምንፈልገው አይነት ስለምናደርገው እንደ ጨዋታም እያደረግን ማለት ነው። ለዛ ሰዓት እንዳይወስድብኝ ብዬ እንደዚህ አድርጌው ተመልሻለሁ። ከዛ ይሄንን በ air fryer ነው የማበስለው እንደነገርኳችሁ። አሁን ወደ air fryer ኤ ቀስ ያረኩኝ ዘርጋ ዘርጋ እያደረግን እናስቀምጣለን ማለት ነው። ያው እንትን ስለው ቅርጽ ሳወጣለት እጄ ላይ ዘይት እየነካው ስላደረኩት ቆንጆ ሆኖ ነው የሚበስልልን እንዳያችሁት። አሁን እንግዲህ ሽምብራ አሳችንን air fryer ውስጥ አስገብተናል። እኔ ለ8 ደቂቃ ሞልቻለሁ። እያየሁት በመሀል በመሀል እያየን እያገለባበጥን በአንድ ጎን ብቻ እንዳይቀላብን ማለት ነው ወይ እንዳያርብን እናበስላለን ማለት ነው። ቁሌታችንም ቆንጆ ሆኖ እየደረሰ ነው። አሁን የሽምብራ አሳችን በምታዩት መልኩ ቆንጆ ሆኖ በስሎ ከ6 ደቂቃ በኋላ ወጥቷል። ከለሩ በጣም ነው የሚያምረው፣ ቆንጆ ነው። እርድም ስለጨመርንበት እንዳያችሁት ከለሩ በጣም ቆንጆ ሆኖ እየደረሰልን ነው ማለት ነው። ስለዚህ ደርሷል። አሁን ቁሌታችንም ዝግጁ ሆኗል። ወጡ ተከልሶ በደንብ በስሎ ዝግጁ ነው ማለት ነው። ስለዚህ ጨው እንጨምራለን። ጨው ጨምረን አስተካክለን የምንፈልገውን አይነት እንግዲህ በደንብ አድርገን ቁሌታችን ተዘጋጅቷል። እንደምታዩት ቆንጆ ሆኖ ወጥ ሆኗል already ማለት ነው። ስለዚህ አሁን ጨው ጨምሬያለሁ። ጨውን ቀምስና አስተካክልና ሽምብራ አሳይን ጨምራለሁ፣ ያዘጋጀሁትን ሽምብራ አሳ። ስለዚህ የሽምብራ አሳን በአልጫ ሞክራችሁት የማታውቁ ከሆነ እንድትሞክሩት ጋብዛችኋለሁ። በጣም ነው የሚጣፍጠው፣ እውነት ለመናገር በጣም ቆንጆ ነው። ስለዚህ አንዳንዴ እንደዚህ በአልጫም ብንሰራው በጣም ቆንጆ ነው ማለት ነው። እንዳያችሁት እንግዲህ በሚያምር ሁኔታ የሽምብራ አሳ ወጣችን ዝግጁ ሆኗል ማለት ነው። እና ሽምብራ አሳውን ከጨመርኩት በኋላ እንግዲህ ዘይቱ ትንሽ በዛ ያለ የመሰለው፣ ያው የሽምብራ አሳው እንደምታውቁት ሽምብራ አሳ ዘይት ይመጣል እና እሱን ከጨመርነው በኋላ ዘይቱን ስለሚመጠው ለዛ ነው እንጂ ዘይት አልበዛበትም። ቆንጆ ነው። እንዲሁም ደግሞ ቅቤ ጨምሬበታለሁ። የጾም ቅቤ፣ ባለፈው ያነጠርኩት የጾም ቅቤ አለ፣ እሱንም ጨምሬበታለሁ። ከእሱ ጋር ደግሞ በጣም ቆንጆ ልዩ ጣዕም፣ በቃ ዶሮ ለምን የሚል የሚያስብል ነው። ልክ አልጫ ስጋ ስንሰራ ያለውን ጣዕም ነው ያለው ማለት ነው። አልጫ ስለሆነ እንግዲህ እንደዚህ ቃሪያ ከትፌ ጨምሬበታለሁ። እንደምታዩት ብሉኝ ብሉኝ እያለ ደርሷል። እኔ እንግዲህ ለመቅመስ በጣም ጓጉቻለሁ። ወደ ገበታ ደግሞ አቅርቤው እንገናኛለን። ለቻናሌ አዲስ ከሆናችሁ፣ ዛሬ ገና ወደዚህ ቻናል ከመጣችሁ፣ የምሰራቸውን ስራዎች ከወደዳችኋቸው subscribe በማድረግ ቤተሰብ እንድትሆኑ እንጋብዛችኋለሁ። አሁን እንግዲህ እንደምታዩት ወደ ገበታ ላቀርበው በእንደዚህ አይነት መልኩ ወጣችንን እያቀረብኩት ነው ማለት ነው ያለሁት። በጣም ከለሩ በጣም ነው የሚያምረው። ሽታው ራሱ በጣም ልዩ ነው። በቃ ምን ልበላችሁ፣ ብሉኝ ብሉኝ ነው የሚለውና ይቅርታ፣ እኔ ለመቅመስ በጣም ጓጉቻለሁ ማለት ነው። እና በእንደዚህ አይነት መልኩ ወደ ማቅረቢያዬ ገልብጬው በምታዩት መልኩ በጣም ነው የሚያምረው። ከለሩ በጣም ብሉኝ ብሉኝ የሚል አልጫ ሽምብራ አሳችን ደርሷል። አሁን ደግሞ ቀምሼ ምን ምን እንደሚል እነግራችኋለሁ። አብራችሁኝ ቆዩ። ከዚህ በፊት አብራችሁኝ የነበራችሁ ተመልካቾቼ ከልብ አመሰግናለሁ። አሁንም አዲስ መታችሁ ቻናሌን የተቀላቀላችሁ በሙሉ ከልብ አመሰግናለሁ። አሁንም አብሮነታችሁ ይቀጥል እላለሁኝ። Like፣ share፣ comment ማድረግ እንዳትረሱ። Like፣ share፣ comment እያደረጋችሁ የምታበረታቱኝንም እንዲሁ ከልብ አመሰግናለሁ። አሁን እንግዲህ በምታዩት መልኩ ወደ ገበታ አቅርቤው እኔ ልቀምሰው እያዘጋጀሁት ነው። ልቅመሰውና እንግዲህ ጣዕሙ ምን ምን እንደሚል እነግራችኋለሁ።
ይሄው እንደምታዩት ከለሩ ራሱ ሽምብራ አሳው ሰበር ስናረገው የሽምብራ አሳውን ከውስጥ ያደረግነው የእርዱ ውስጡ በጣም ነው የሚያምረው። ነጭ አይደለም፣ የሽሮ መልክ ሳይሆን ያለው እንደዚህ እንደምታዩት በጣም ከለሩ የሚያምር ቆንጆ ነው። ጣዕሙም በጣም ልዩ ነው። በጣም ይጣፍጣል። እኔ በጣም ወድጀዋለሁ። እናንተም ሰርታችሁ እንድትሞክሩት ጋብዛችኋለሁ። እስካሁን ሰዓት ድረስ አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። በቀጣይ አዲስ ስራ እስከምንገናኝ ድረስ ሰላም ሁኑልኝ። Bye።